ሰላም ጤና ይስጥልን። በያላችሁበት ሆናችሁ በኢትዮጵያዊነት ማዕቀፍ ላይ እየሰራ ከሚገኘው መሃል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እነሆ። የመከላከያ ሰራዊት የውጭ ግንኙነት ኃላፊ የሆኑት ሜጀር ጀነራል ተሾመ ገመቹ አሰብ የኢትዮጵያ አንጡራ ሀብት ነው ሲሉ ተናገሩ። ይህ ሀብት በአራት መንገድ ወደ ኢትዮጵያ ይመለሳል፣ እኛም ወደ ቀይ ባህር እንወጣለን ሲሉ ተደምጠዋል። በዚህ ጉዳይ ላይ ሰፊ ትንታኔ አዘጋጅተናል። ኢትዮጵያ የአፍሪካ የውሃ ማማ ናት የሚለው ትርክት ትክክል አይደለም ሲል መንግስት ተናገረ። በደቡብ ጎንደር እና በጎጃም እየተወሰደ ባለው ከፍተኛ ኦፕሬሽን ምክንያት 472 የጽንፈኛው አባላት ደመሰሱ፣ 302 ታጣቂዎች መቁሰላቸውን መከላከያ ገለጸ። በአብዱል ፈታህ አልሲሲ ትዕዛዝ ከካይሮ ተነስቶ ወደ አስመራ የበረረው የግብፅ አውሮፕላን ለኤርትራውያን ምን ይዞ ደረሰ የሚለውን ጉዳይ ዜናችን የሚነግረን ይሆናል። ጳጉሜ 2 2017 ዓ.ም እሁድ ማታ የኢትዮጵያ ሰማይ ላይ የደም ጨረቃ ይታያል ተባለ። ከውጭ እስራኤል የሐማስን ቃል አቀባይ ገድያለሁ ስትል ተናገረች። ክቡራን ተመልካቾቻችን እስከ ዜናው ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምታዳምጡ ይሆናል። ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ መጀመሪያው መረጃ የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share በማድረግ አጋር መሆናችሁን አይዘንጉ። ሚዲያችን የኢትዮጵያን ከፍታ አብዝቶ ይመኛል። ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች።
ታላቅ የሽያጭ ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከከተማ አስተዳደሩ ጋር በጋራ በመሆን በለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። እናም በአዲስ ዓመት ምክንያት በማድረግ በሁሉም ሳይቶቻችን ላይ እስከ 30% የሚደርስ ቅናሽ ከ40/60 የባንክ ብድር አማራጭ ጋር ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ባለ አንድ መኝታ 65 ካሬ በ357 ሺህ፣ ባለ ሁለት መኝታ 108 ካሬ በ595 ሺህ፣ ባለ 3 መኝታ 141 ካሬ በ770 ሺህ፣ ባለ 4 መኝታ 163 ካሬ በ900 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። እንዲሁም በመሃል መርካቶ ከ18 ካሬ ጀምሮ የንግድ ሱቆችን ይዘንሎታል። የዚህ ዕድል ተጠቃሚ ለመሆንና ሳይቶቻችንን ለመጎብኘት ከታች ባለው ስልክ ይደውሉልን። ጊፍት ሪል ስቴት።
በደቡብ ጎንደርና በጎጃም ጽንፈኛውን በማጽዳት ዘመቻ ላይ የሚገኘው ሰራዊት በወሰደው የተቀናጀ ኦፕሬሽን 472 ጽንፈኞችን ሲደመስስ 302 ታጣቂዎችን ደግሞ አቁስሏል። በአማራ ክልል በደቡብ ጎንደርና ሙሉ የጎጃም ዞኖች ተልዕኮን እየፈጸመ የሚገኘው ሰራዊት በቀጠናው አስተማማኝ ሰላም እንዲሰፍን ከክልሉ የጸጥታ መዋቅር ጋር በመሆን የሰላም አማራጭ ያልተቀበሉ የጽንፈኛው ኃይሎችን የገቡበት ገብቶ የመደምሰስ ግዳጁን አጠናክሮ ቀጥሏል ተብሏል። ከነሐሴ 17 ቀን እስከ ነሐሴ 23 ቀን 2017 ዓ.ም ድረስ ባደረገው የተጠናከረ ዘመቻ 472 የጠላት ኃይል ላይ እርምጃ በመውሰድ 302ቶቹን ደግሞ በማቁሰል አራት መማረክ መቻሉን የመከላከያ ዜና ዘግቧል። ኢትዮጵያ የአፍሪካ የውሃ ማማ ናት የሚለው ትርክት ትክክል አይደለም ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ የሆኑት አቶ ተስፋሁን ጎበዛይ ለቲክቫህ ኢትዮጵያ ተናገሩ። ኢትዮጵያ የአፍሪካ የውሃ ማማ ናት የሚለው አገላለጽ በተለያዩ ጊዜ በተለያየ አገላለጽ ጥቅም ላይ ሲውል ይታያል የሚሉት አቶ ተስፋሁን ይህ ትርክት ትክክል አይደለም፣ በዚህ ትርክት ላይ በኩራት የሚነገሩ ንግግሮች ሁሉ መሰረተ ቢስ ናቸው ሲሉ ተደምጠዋል። እንደ አቶ ተስፋሁን ገለጻ ከሆነ ኢትዮጵያ አብዛኛው የውሃ ሀብቷን የምታገኘው ከዝናብ በሚመጣ ውሃ ነው ብለዋል። ከዚህ ውስጥ ደግሞ 70% የሚሆነው በአባይ ተፋሰስ ውስጥ የሚገኝ ነው ሲሉ ተናግረዋል። እንደ ሚኒስቴር ዴታው ገለጻ ይህ ውሃ በውስን ወራት ውስጥ ዘንቦ በሌላ ወራት ደግሞ በተለያየ አቅጣጫ ከኢትዮጵያ የሚወጣ ነው ሲሉ ተናግረዋል። ከዛ ውጭ ኢትዮጵያ ትልቅ የሚባል የባህር ወይም የከርሰ ምድር የተጠራቀመ የውሃ ምንጭ የሌላት በመሆኑ ምክንያት ኢትዮጵያ የአፍሪካ የውሃ ማማ ናት የሚለው ትርክት ውሸት ነው ሲሉ ተናግረዋል። ሚኒስቴር ዴታው ትርክቱን ከግብፅ ጋር በማነጻጸር የተናገሩ ሲሆን ግብፅ ሶስት የውሃ ምንጮች አሏት ሲሉ ተደምጠዋል። የመጀመሪያው በግድቦቿ ያለው ውሃ ሲሆን በዚህ 300 ቢሊዮን ኪዩቢክ ሜትር ውሃ እንዳላት ይገመታል ብለዋል። ሁለተኛ ሲሉ ያነሱት የማመሳከሪያ ሀሳብ ደግሞ ግብፅ ያላት የከርሰ ምድር አቅምን ነው። ባለሙያዎች እንደሚሉት ግብፅ የናይልን የ500 ዓመት ተፋሰስ የሚያክል አቅም አላት ሲሉ ያነሱት ሚኒስቴር ዴታው ግብፅ የተሻለ አቅም እንዳላት አስረድተዋል። ሶስተኛ ሲሉ የገለጹት ሀሳብ ግብፅ የቀይ ባህርንና ሜዲትራኒያን ውሃን መጠቀም በመቻሏ እንደሆነ ያነሱት አቶ ተስፋሁን ግብፅ የተለያዩ ቴክኖሎጂዎችን በመጠቀም ጨዋማነቱን አጥፍታ ውሃ ማግኘት ትችላለች ብለዋል። ከዚህም በመነሳት ሚኒስቴር ዴታው ኢትዮጵያ ውስጥ ያለው ትልቁ ስህተት የውሃ ማማ ነን የሚለው ትርክት ነው፣ ይህም የሚያዘናጋ ነው ሲሉ ገልጸዋል። ለዚህም ወሰን ተሻጋሪ ወንዞች ላይ የፍትሐዊ ተጠቃሚነት ባረጋገጠ መልኩና ዓለም አቀፍ ሕግን መሰረት ተደርጎ ስራዎች እንደሚሰሩ ገልጸዋል። ያለንን ሀብት በአግባቡ መጠቀም አለብን። አባይን ብቻ ሳይሆን ሌሎቹንም ተፋሰሶች መጠቀም አለብን። የታላቁ ህዳሴ ግድብ ስኬት ለሌሎች ስኬት መነሻ የሚሆን ነው ሲሉ ለቲክቫህ ኢትዮጵያ ተናግረዋል። ግብፅ የኢትዮጵያ ጎረቤት ሀገራትን ማማለሏን ቀጥላበታለች። በሰሞኑን በአዊሶም በኩል ሶማሊያን ከአልሻባብ መጠበቅ እችላለሁ ስትል ከአዲስ አበባ በ1000 ኪሎ ሜትር ርቀት ላይ ወታደሮቿን አስፍራለች። አሁን ደግሞ ከወደ ግብፅ እየተሰማ ባለው ዜና መሰረት የግብፅ አውሮፕላን ከካይሮ ተነስቶ አስመራ ደርሷል። የግብፅ የውጭ ጉዳይ ሚኒስቴር እንደገለጸው አውሮፕላኑ ወደ አስመራ የተጓዘው ለኤርትራውያን የሚሆን የሕክምና ቁሳቁሶችን ጭኖ እንደሆነ አስታውቋል። ለኤርትራ የመድኃኒት አስተዳደር የተበረከተው ይህ እርዳታ የአይን ሕክምናና የኩላሊት እጥበት መሳሪያዎችን ያካተተ ነው ተብሏል። እርዳታው የቀረበው በግብፅ የልማት አጋር ኤጀንሲ አማካይነት መሆኑም ተመላክቷል። እንደ ሚኒስቴሩ ገለጻ ይህ ድጋፍ ካይሮ ከኤርትራ ጋር ያላትን ስትራቴጂካዊና ወንድማማችነትን ለማጠናከር የምታደርጋቸው ጥረት አካል ነው ተብሏል። የሕክምና ቁሳቁስ እርዳታው ወደ አስመራ የተላከው የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጥቅምት ወር በአስመራ ያደረጉትን ጉብኝት ተከትሎ ነው። ጉብኝቱ የሁለቱ ሀገራትን የሁለትዮሽ ትብብር ወደ አዲስ ምዕራፍ ለማሳደግ የተወሰደ እርምጃ ነው ሲሉ ሁለቱም አገራት ገልጸዋል። በአዲስ አበባ በ2018 የትምህርት ዘመን ለ976,702 ተማሪዎች የትምህርት ምገባ አገልግሎት ለመስጠት ዝግጅት ተደርጓል ሲል የከተማ አስተዳደሩ ምግብ ኤጀንሲ ገለጸ። የኤጀንሲው ምክትል ዋና ዳይሬክተር ስንታየው ማሞ እንዳሉት የትምህርት ቤት ምገባ አገልግሎት ተማሪዎች ትምህርታቸውን በተገቢ ሁኔታ እንዲከታተሉ እያደረገ ነው ብለዋል። መርሃ ግብሩ የተማሪዎችን የትምህርት መቅረት ምጣኔ ከመቀነስ ባለፈ ለአእምሯዊና አካላዊ እድገታቸው አዎንታዊ ሚና እንዳለው አስረድተዋል። በተጠናቀቀው በጀት ዓመት በአዲስ አበባና ዙሪያዋ ለሚገኙ 840,585 ተማሪዎች የምገባ አገልግሎት መቅረቡን አስታውሰዋል። በ2018 በጀት ዓመትም ከ10 ቢሊዮን ብር በላይ በጀት በመመደብ ለ976,702 ተማሪዎች የምገባ አገልግሎት ለመስጠት አስፈላጊው ዝግጅት ተጠናቋል ብለዋል። በሌላ በኩል በማህበረሰብ አቀፍ ምገባ በ26 የተስፋ ብርሃን ምገባ ማዕከላት ለ36,600 ዜጎች አገልግሎት እየተሰጠ እንደሚገኝም ተናግረዋል። በአዲሱ በጀት ዓመትም ተጨማሪ ስድስት ማዕከላትን በመገንባት እስከ 41 ሺህ የሚደርሱ ዜጎችን የተስፋ ብርሃን ምግብ ተጠቃሚ ለማድረግ እየተሰራ ነው ብለዋል። በተማሪዎችና በተስፋ ብርሃን ምገባ አገልግሎት ለ16,000 እናቶች የሥራ ዕድል መፈጠሩንም ምክትል ዋና ዳይሬክተሯ ገልጸዋል። በግፍና በውሸት እንዲሁም በውንብድና በኢትዮጵያ ውስጥ ውክልና በሌለው መንግስት የተሸጠው የአሰብ ወደብ ጉዳይ ከምንም ጊዜ በላይ ተከራካሪና የኔ ነው ብሎ የሚያስብ አባት ያገኘ ይመስላል። በገዛ ንብረታችን እንድንሸማቀቅ ያደረገን ስርዓት ተገርስሶ አሰብ የናፈቀችውን እናት ምድሩን ሊያገኝ የተቃረበ መስሏል። ነገሩ ቀላል ባይሆንም መንግስት ግን በበቂ ሁኔታ የተዘጋጀበት ይመስላል። ከሰሞኑን ይህ ለኢትዮጵያውያን ትልቅ ስኬት፣ ረጅም ደስታ፣ ከጠዋት ፀሐይ የበለጠ ተስማሚነት ያለው መልካም ዜና ተደምጧል። በቀጠናው ያለው የኃይል ሚዛን አሰላለፍ ለኢትዮጵያ ምቹ ሁኔታን የፈጠረ ሆኗል። ግብፅ በአሁኑ ሰዓት አዲስ ዋና ከተማ እየገነባች ትገኛለች። ይህንን ግንባታ ለመከናወን ወጪዋን የምትሸፍነው የፕሬዚዳንት ሼክ መሐመድ ቢን ዛይድ አልናህያን አገር የሆነችው የተባበሩት አረብ ኤምሬት ናት። ያለ እሷ ድጋፍ ግብፅ እየገነባች ያለችውን ዋና ከተማ ገንብታ ማጠናቀቅ አይሆንላትም። ምክንያቱም ግብፅ በአሁኑ ሰዓት በከባድ የኢኮኖሚ ቀውስ ውስጥ ትገኛለች። ስለዚህ ለምትገነባው ዋና ከተማ ስትል ለተባበሩት አረብ ኤምሬቶች እጅ መንሳት ግዴታ ሆኖባታል። የተባበሩት አረብ ኤምሬቶች ደግሞ ለኢትዮጵያ የቀኝ እጅ ሆነው ህወሓት አዳክማ የሄደችውን ሀገር በድጋሚ ቀና እንድትል አድርጓታል።
ሼክ መሐመድ ቢን ዛይድ ለጠቅላይ ሚኒስትር ዶክተር አብይ አህመድ ልዩ ፍቅር አላቸው። ኢትዮጵያም ወደ ከፍታ ዘመኗ እንድትመለስ ለማድረግ ያልተቋረጠ ድጋፍ እያደረጉ ይገኛሉ። ኢትዮጵያ በመከላከያ ሰራዊቱ አመራሮቿ በኩል ወደ ቀይ ባህር መግባታችን አይቀርም የሚል ንግግር ማድረግን ከጀመረች ውሎ አድራለች። ነገሩ ከፖለቲካ መሪዎች አልፎ የጦር መሪዎች አእምሮ ውስጥ ከሰረጸ ውሎ አድሯል። ከዚህ በፊት የጦር ኃይሎች ዋና አዛዥ የሆኑት ፊልድ ማርሻል ብርሃኑ ጁላ እኛ ወደ ቀይ ባህር እንዳንመለስ የሚፈልጉ ኃይሎች ቢኖሩም እኛ ግን ወደ ቦታችን ለመመለስ ማንንም መለመን የለብንም። እያሰለጠንን ያለነውን የባህር ኃይላችንን በራሳችን ወደብ ላይ ልናሰፍረው መሆኑን ወደ ቀይ ባህር እንዳንመለስ የሚፈልጉ ኃይሎች ሊገነዘቡት ይገባል ሲሉ መናገራቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው 130 ሚሊዮን ሕዝብ ይዘን ከባህር በ60 ኪሎ ሜትር ርቀት ላይ ያለን ታፍነን ማለቅ የለብንም። ይህ ጉዳይ ለእኛ የቅንጦት ሳይሆን የህልውና ጉዳይ ነው። ሌላው ቢቀር እንኳን በእግራችንም ቢሆን walk ማድረግ አይከብደንም ሲሉ መደመጣቸው አይዘነጋም። ሼህ መሐመድ ቢን ዛይድም እረፍታቸውን ካሳለፉበት ደቡብ አፍሪካ በቀጥታ በእሳቸው እርዳታ ግብፅ እየገነባች ወዳለችው አዲሱ ዋና ከተማ ተጉዘው ከአልሲሲ ጋር ለ2 ቀናት መምከራቸውን የግብፅ ሚዲያዎች በሰፊው ሲያራግቡት ቆይተዋል። የተባበሩት አረብ ኤምሬቶች ለአልሲሲ ኢትዮጵያ ወደ ቀይ ባህር መመለስ እንዳለባትም አስረድተዋል። ኢትዮጵያም ቢሆን የአረብ ሊግ አባል ለመሆን ጥያቄ ማቅረቡ አይዘነጋም። የመከላከያ ሰራዊት የውጭ ግንኙነት ኃላፊ የሆኑት ሜጀር ጀነራል ተሾመ ገመቹ አሰብ የኢትዮጵያ አንጡራ ሀብት እንደሆነ ለዓለም እያስረዳን እንገኛለን። ዓለምም የእኛን እውነታ በሚገባ እየተረዳ መጥቷል። ጥያቄያችን ፍትሐዊና ተገቢ እንደሆነ ሁሉም ዓለም ገብቶታል፣ ከጎናችን ቆሟል። ወደ ቀይ ባህርም እንመለሳለን ስንል አሰብን ማለታችን ነው ሲሉ ከፕራይም ሚዲያ ጋር ባደረጉት ቆይታ ላይ አንስተዋል። ሜጀር ጀነራሉ ወደ አሰብ መግባታችን አይቀርም ያሉበትን ምክንያቶች ሲናገሩ አሰብ የህልውና ጉዳያችን ነው። ሲጀመር የህዝብ ውክልና ባልነበረው መንግስት የተሰጠ የኢትዮጵያ አንጡራ ሀብት እንደሆነ ሁሉም ሰው የሚያውቀው እውነታ ነው ያሉት ሜጀር ጀነራሉ፣ በሌላ በኩል ደግሞ እንደ ሀገር ጠላቶቻችን ከባህር ሊያስወነጭፉ የሚችሉትን ጦር ኢትዮጵያ መከላከል አለባት። ስለዚህ ይህ ጉዳይ ለኢትዮጵያ ወሳኝ እንደሆነ ዓለም ሊያውቀው ይገባል ሲሉ በጠቅላይ ሚኒስትር ዶክተር አብይ አህመድ የተነገረውን የኢትዮጵያን ፍላጎት በመከላከያ ሰራዊቶቻችን ልብ ውስጥ መስረጹን ባመላከተ ሁኔታ ተናግረዋል። ግብፅ የኢትዮጵያን ማደግ ስለማትፈልግ የተለያዩ የውክልና ጦርነቶችን በኢትዮጵያውያን ባንዶች ብትከፍትብንም በሚገባ መልኩ ጀግናው መከላከያ ሰራዊት ሁሉንም የግብፅ ቅጥረኞችን እያጸዳ ይገኛል ብለዋል። አሁን ኢትዮጵያ የከፍታ ዘመን የማንሰራሪያው ጊዜ ላይ ደርሳለች። የኮሰመነ ታሪኳ ሊታደስ ወደ ቀደመ ገናና ስሟ ልትመለስ እያኮበኮበች ትገኛለች። የጠቅላይ ሚኒስትር መለስ ዜናዊ የግፍ ስርዓት አሰብን ለሻዕቢያ ቢሰጥም በጠቅላይ ሚኒስትር ዶክተር አብይ አህመድ ጠንካራ ዲፕሎማሲያዊ ግንኙነቶችና ሕግን መሰረት ያደረጉ አካሄዶች 34 ዓመት ከእናቱ ቤት ጠፍቶ እየባዘነ የሚገኘውን አሰብ ለመመለስ ታችና እላይ እያለ ይገኛል። ይህ ባህር የጊዜ ጉዳይ እንጂ ወደ ኢትዮጵያ ማዕፀን መመለሱ የማይቀር ጉዳይ ነው። ያኔ ለሀበሻ ምድር ሰርግና ምላሽ ይሆናል። ኢትዮጵያ ካሏት ፍሪዶች መካከል የሰባውን መርጣ ታርዳለች። ከፍተኛ ድግስ ደግሳ የጠፋውን ልጇን አቅፋ ትስማለች። በዚህ ወቅት ጠላቶቿ ይሸማቀቃሉ፣ ወዳጆቿ ደግሞ ደስታዋን ይጋራሉ። እዚህ ጋር ግን ልብ ማለት የሚገባን ጉዳይ ጠላቶቻችን መቼም እንደማይተኙልን ነው። ነገሩን ከስር ከመሰረቱ መረዳት ያስፈልጋል። ያለነው በትክክለኛ track ላይ ቢሆንም ትንሽ መንሸራተት ብዙ ዋጋ ሊያስከፍለን ይችላል። ከሀዲዱ ላለመውጣት ነገሮችን በሰከነ መልኩ ማየቱ ተገቢ ነው። ኢትዮጵያ ከሶማሌላንድ ጋር ውል ስታስር ግብፅ 30 ዓመት ሙሉ ያልተመለከተቻትን ሶማሊያ ለመርዳት አዳፋውንና የቆሸሸውን ዶሴ ከሰቀለችበት መደርደሪያ ላይ ማውረዱ አይዘነጋም። በዚህም ብቻ ሳታበቃ የኢትዮጵያ ጎረቤት ሀገራትን ወደ ካይሮ በመጋበዝ ከጎኗ እንዲሰለፉ ለማድረግ ከፍተኛ ጥረት እያደረገች ትገኛለች። በኢትዮጵያ ማጣት ውስጥ የምትበለጽገው ይቺ የዘመናት ጠላት የሆነች ሀገር ለሀገር ውስጥ ባንዳዎች ከፍተኛ በጀት መድባ የህዳሴውን ግድብ ታላቅ ምርቃት ለማጠልሸት ካሁኑ የስም ማጥፋት ዘመቻ እንዲከፈት አድርጋለች። በሀብታሙ አያሌው በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ግድብ ራሱ እንደሰራ አድርጎ የራሱን ብቻ ሐውልት ሊያቆም ነው። እሱ በዚህ ግድብ ላይ ምንም ያደረገው ነገር የለም። መመስገንም ካለበት መለስ ዜናዊና ኢንጂነር ስመኘው በቀለ ነው። የአብይ ስም በዚህ ጉዳይ ዙሪያ መነሳት የለበትም የሚል ትርክትን እያራመደ ይገኛል። በሌላ በኩል መሳይ መኮንን እርሟን ጠምቃ ፈጀችው ጠልቃ ሲል በጀመረው ጽሑፉ ላይ በዚህ አባባል ላይ ያለችውን ሴት ቢያንስ ራሷ የጠመቀችው ስለሆነ ጠልቃ ብትፈጀውም መብቷ ነው። አብይ ግን ባልሰራው ግድብ ላይ እንደዚህ መሆን የለበትም፣ ይህ ሰው ድንኳን ሰባሪ ነው ሲል ይናገራል። መሳይ መኮንን ለጠቅላይ ሚኒስቴሩ ካለው ጭፍን ጥላቻ እንጂ ጠቅላይ ሚኒስቴሩ እኮ ይህን ታሪክ የእኔ ብቻ ነው አላለም። ባስቀመጠው ሐውልት ላይ ይህ የደም፣ የላብ፣ የውሃ ጠብታ ነው ሲል የገለጸው የሁሉንም ኢትዮጵያውያን ድካምና ምኞት እንደሆነ ለመረዳት የላቀ አእምሮ አይፈልግም። ሲቀጥል ደግሞ እውነታውን እንነጋገር ከተባለ መለስ ዜናዊ የግድቡን መሰረት ካስቀመጠ በኋላ አንድ ዓመት ብቻ ነው በሕይወት የቆየው። ኃይለማርያም ደሳለኝ 6 ዓመት መርቶታል። አብይ 7 ዓመት አስተዳድሮታል። ታዲያ ግድቡ ላይ ማን የተሻለ energy አወጣ? እናበላልጥ ካልን እኮ በእናንተ አይን አብይ ግድቡን ሽጦታል። በተሸጠ ግድብ ላይ ይህንን ያክል ወገብን ይዞ መከራከር አስፈላጊ አይደለም። ሁሉንም ነገር እነ ሀብታሙ ያውቁታል። እውነታውን እነ መሳይ ይረዱታል። ግን አብይን ማኮስመን የእነሱ ድርሻ ነው። ይህንን ካላደረጉ ደሞዝ ይቆረጥባቸዋል። በዚህ መልኩ የህዳሴውን ምርቃት እንዲደበዝዝ ካልተደረገ ግብፃውያን በአልሲሲ ላይ ይነሱበታል። ይህ እንዲሆን የማይፈልገው አብዱልፈታህ አልሲሲ ደግሞ ያሉትን ሁሉ ጥይቶች እየተጠቀመ እንደሆነ መገንዘብ ያስፈልጋል። በሚዲያ campaign ኑ የሚደበዝዝ ነገር ከሌለ በሚል በአዊሶም በኩል የግብፅ ወታደሮች ሶማሊያ እንዲገቡ ማድረጉ አይዘነጋም። ግብፅ ለሶማሊያ ካላት ፍቅር ሳይሆን ይህንን የምታደርገው ሶማሊያ ከኢትዮጵያን በማስገንጠል ሂደት ለተጫወተችው ሚና ሶማሊያ ብድር መመለስ እንዳለባት ስላሳመነቻት ነው። ነገሩን ሰፋ አድርጎ መመልከቱ ተገቢ ነው። ግብፅ የመንግስቱ ኃይለማርያም አካሄድ ስላልተመቻት ለኢትዮጵያ የነበረውን ፍቅር በሚገባ ስለተረዳች ዚያድ ባሬን አስነስታ ኢትዮጵያ እንዲወር ማድረጓ መርሳት የለብንም። ስለዚህ ይቺ ሀገር የዘመናት ጠላታችን ናት። በኢትዮጵያ ማደግ ውስጥ የምትጠፋ የሚመስላት፣ በኢትዮጵያ ከፍታ ውስጥ የምትደቅ የሚመስላት፣ አባይን ከእሷ ውጭ ኢትዮጵያ መጠቀም እንደሌለባት የምታስብ፣ ባረጀና ባፈጀ ቅኝ ግዛት ውል ካልተመራን የምትል፣ የትናንትና ናፋቂ፣ ራሷን ብቻ የምትወድ፣ የቀንዱን በጥባጭ ኢሳያስን የምታፈቅር፣ ኢትዮጵያን ከካርታ ላይ ካላጠፋች የማትተኛ ሀገር ናት። የሌሊት ወፍ ይመስል በኢትዮጵያ ፀሐይ ሲወጣ የማይወዱት መሳይ፣ ሀብታሙ፣ ልደቱ፣ ሕዝቅኤልና ሌሎችም ለግብፅ ምንጣፍ ሆነው መረገጣቸውን ቀጥሏል። በአጠቃላይ ሜጀር ጀነራል ተሾመ ገመቹ የእኛ ነው ስንል እንዲሁ ከመሬት ተነስተን ሳይሆን በአራት መሰረታዊ ጉዳዮች ላይ ተንተርሰን ነው ያሉ ሲሆን በዚህ ጉዳይ ላይ የተዘጋጀ ቪዲዮ አለ። እሱን ተከታትለን እንመለሳለን።
ደግሞ የባህር ኃይል የባህር በር ፍላጎታችንን አስመልክቶ ወዳጆቻችን ግልጽ የሆነ እይታ እንዲኖራቸው ስራዎችን የሰራንበት ሁኔታ አለ። ምን ማለት ነው? ግልጽ የሆነ እይታ እንዲኖራቸው ማለት ዝም ብለን ከመሬት ተነስተን አይደለም ባህር እየጠየቅን ያለ ነው። የባህር በር እየጠየቅን ያለ ነው። የባህር በር የምንጠይቀው ቀጥዬ በምገልጻቸው አራት በጣም justifiable በሆኑ ጉዳዮች ምክንያት ነው። የመጀመሪያው ከዚህ ባህር ጋራ የታሪክ ትስስር አለን። የታሪክ ትስስር አለን ስንል ይሄ ባህር እኛ ጋር ነበረ። ይሄ ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረው እና ብዙ ነገሮችን ማንሳት ይቻላል። ወደ ሚዲያ ባናመጣውም እነኚህን ነገሮች በጓዳ በደንብ ማውራት ጀምረናል ከነሱ ጋር እና ታሪክ ያያይዘናል ነው። ሁለተኛው ነገር ታሪክ መያያዙ ብቻ ሳይሆን ዓለም አቀፍ ሕግ እኛን ይደግፈናል ማለት distance factor የሚሉት ነገር አላቸው እና ከዛ የዓለም አቀፍ ሕግ ከሚያስቀምጠው የ distance expectation በታች ነው ኢትዮጵያ ያለችው እና በዚህ ምክንያት ይመለከተናል ብለን እያነሳንላቸው ነው የምንገኘው። ሶስተኛው ደግሞ ይሄንን ባህር የምንፈልግበት access የምንፈልግበት ጉዳይ survival interest ኣችን ሆኗል። አሁን ባለበት ሁኔታ it became our survival interest። ዝም ብሎ እንደው ለ pride ሳይሆን፣ እንደው ባህር በር ማግኘት አለብን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ይሄ ደግሞ በመሪዎቻችንም አፍ በጎላ መልኩ ሲነገር እና ሲነሳ የነበረ ጉዳይ ስለሆነ survival ነው። ስለዚህ survival ደግሞ ማንኛውንም አይነት ዋጋ የምትከፍልለት ስራ ማነው አይነት ብሔራዊ ፍላጎት ነው እና አሁን እኛ ይሄን ነገር ማሳካት የምንፈልገው በዲፕሎማሲው approach ነው። ጉዳዩ ግን እነኚህን ሶስቱን ታሳቢ ያደርገናል ብለን አንስተናል። ሌላው ደግሞ threat ኦች ይኖራሉ። Threat ኦቻችንን በቅርበት ለመቀልበስ ይሄ የባህር በር ያስፈልገናል የሚልም እናነሳለን። Threat ሲባል ከውሃ ላይ የሚተኮስ፣ የሚወነጨፍ፣ ረጃጅም ርቀት መሄድ የሚችሉ፣ ከተሞቻችንም ራሱ ሊያሰጉ የሚችሉ፣ ዋና ከተማችንን፣ እንዲህ አይነት ጉዳዮች ስላሉና ከዚህ ጋር የተያዘ የ insecurity ጉዳይ ስለሚያመጣ እዛ መሆናችን፣ እዛ ሆነን tackle ማድረጋችን በጣም አስፈላጊ ነው የሚል ነገር በደንብ እያነሳን እንገኛለን ማለት ነው። ሌላው ደግሞ ይሄ ባህር ወደ ሌላው አካል ሲሄድ እንደምታውቁት የሽግግር መንግስት ነው ይህን ባህር አሳልፎ የሰጠውና በ legitimacy አንጻር ካየነው mandate የለው። የሽግግር መንግስት፣ በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። አሁን ወደ ሚዲያ ብዙ አላወጣነውም፣ ግን mandate የለውም። በህዝብ የተመረጠ መንግስት ነበር ይሄን ማድረግ የነበረበት እና ወዳጆቻችን ይሄን በደንብ ያውቃሉ፣ ያነሱም ነበር። የራሳችሁ ድክመት ነው ብሎም ያነሱ ነበር እና እነኝህን ጉዳዮች እያነሳን ቢያንስ የእኛ interest ባዶ እንዳልሆነ፣ በጣም justify የሚደረግ ጉዳዮች እንዳሉት ለማስረጽ የተሰሩ ስራዎች አሉ። ይሄ እንግዲህ ቅድም እንዳልኩት ከወታደራዊ ዲፕሎማሲ ትርጉም ስንነሳ ዝም ብሎ ተቋሙን የሚጠቅም ጉዳይ ብቻ ሳይሆን ብሔራዊ objective እና ብሔራዊ ፍላጎትን ከማሳካት አኳያ የራሱ የመከላከያን resource እና ግብአት በመጠቀም፣ ምንድነው አቅሞችን በመጠቀም ስራዎችን ተግባራዊ ማድረግ ነው ብዬ ያልኩትም በዚህ ምክንያት ነው።
ታላቅ ክብር ባላት በ13ኛ ወራችን በጳጉሜ 2 2017 ዓ.ም እሁድ ማታ የኢትዮጵያ ሕዝቦች በሙሉ በዓይናቸው ሙሉ የጨረቃ ግርዶሽ ወይም ታላቅ የደም ጨረቃን ያያሉ ሲል መጋቢ አዲሱ ከዶክተር ጌትነት ፈለቀ ጋር በመሆን አንድሮሜዳ በሚል ርዕስ በጻፉት መጽሐፍ ላይ በገጽ 193 ላይ ኢትዮጵያ በ14 2012 ዓ.ም በላስታ ላሊበላ ላይ ቀለበታማ የፀሐይ ግርዶሽ ይታያል ብለው መተንበያቸው ይታወሳል። ጸሐፊዎቹ በተባለው ሰዓትና ቦታ ላይ ይታያል ያሉት ባለቀለበታማው የፀሐይ ግርዶሽ መታየቱ ይታወሳል። አሁን ደግሞ በዛው መጽሐፍ ገጽ 193 ላይ በኢትዮጵያ ሰማይ ስር በሁሉም አካባቢ በጳጉሜ 2 2017 ዓ.ም የሙሉ ጨረቃ ግርዶሽ ይታያል ሲሉ ገልጸዋል። በዚህም መሰረት ዶክተር ሮዳስ ታደሰ እንደገለጠው በዓመት ውስጥ 13 ሙሉ ጨረቃዎች ይታያሉ። ሌሎቹ ሀገራት 13 ወራቸውን በማጥፋታቸው በ12 ወራት ውስጥ 13ኛ ሙሉ ጨረቃ ይከሰትባቸዋል ብለዋል። የኢትዮጵያ የዘመን አቆጣጠር ግን ትክክለኛዋን የጳጉሜን 13ኛ ወራት በመያዙ 13 የዓመቱ ሙሉ ጨረቃዎች በአንድ ዓመት ውስጥ እናያለን ብሏል። ዶክተር ሮዳስ እንዳለውም ከምሽቱ 12 ሰዓት ከ21 ደቂቃ ደማቋ ሙሉ ጨረቃ በምስራቅ አድማስ መውጣት ትጀምራለች። ከምሽቱ 12 ሰዓት ከ28 ደቂቃ ደግሞ መሬት ጨረቃን መከለል ስትጀምር ድብዝብዙ ግርዶሽ መታየት ይጀምራል ብሏል። ልክ ከምሽቱ 1 ሰዓት ከ27 ደቂቃ ደግሞ ከፊል ግርዶሹ ይጀምራል ተብሏል። ከምሽቱ 2 ሰዓት ከ30 ላይ ደግሞ ተጠባቂው ሙሉ የጨረቃ ግርዶሹ ጀምሮ ጨረቃ ደም የምትመስልበት ሰዓት ይሆናል ተብሏል። ከምሽቱ 3 ሰዓት ከ11 ደቂቃ ላይ ጨረቃ በጥላ ማዕከል የምትሆንበት፣ ደም መምሰሏን የምትጨምርበት ሰዓት ይሆናል ያለው ዶክተር ሮዳስ ከምሽቱ 3 ሰዓት ከ52 ደቂቃ ላይ ሙሉ የጨረቃ ግርዶሽ ወይም ደም መምሰሏ ማብቂያ ይሆናል ተብሏል። መጋቢ ሐዲስ እንዳሉት በዕለቱ ያለው ክስተት በመላው ኢትዮጵያ ስለሚታይ ሁሉም ኢትዮጵያዊ ከቤታቸው ወጥተው በሰዓቱ ክስተቱን እንዲመለከቱና ጨረቃ ደም መስላ ስትታይ እንዳይደናገጡ መልእክቱን አስተላልፏል። ከዚያ ውጭ ይህንን ሁኔታ በአይን ማየት ምንም አይነት የጤና ችግር እንደማያስከትልም መምህሩ ተናግረዋል።
ከተማው ላይ አለ የሚባለውን location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator፣ በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከመሃል ሚዲያ ነው። አሁን ለሰዓቱ ወደ ተዘጋጁት የውጭ ዜናዎች የምናልፍ ይሆናል። የሐማስ ወታደር ክንፍ ቃል አቀባይ አቡ ኦበይዳን በእስራኤል የአየር ጥቃት ጋዛ ከተማ ውስጥ ሕይወታቸውን እንዳጡ አይዲኤፍ አስታወቀ። የእስራኤሉ መከላከያ ሚኒስቴር እስራኤል ካትዝ ጦራቸውን አመስግነው ጠላቶቻችንን ቴልአቪቭ ኢላማ ውስጥ ማስገባቷን ትቀጥላለች ብለዋል። በመካከለኛው ምስራቅ የእስራኤል ጠላቶች ይጠፋሉ በሚል በተደጋጋሚ ሀሳብ በመስጠት የሚታወቁት እኚህ ሚኒስቴር የእስራኤል ወታደሮች ክብር ይገባቸዋል ሲሉም ተደምጧል። ሚኒስቴሩ ይህንን ይበሉ እንጂ ይህ ዜና እስከተጠናከረበት ሰዓት ድረስ ሐማስ በጉዳዩ ላይ ያለው ነገር የለም ተብሏል። ሐማስ ጥቃቱ ደረሰበት በተባለው ስፍራ በርካታ ንጹሐን ሰዎች ማለቃቸውን ከማሳወቁ ውጪ በቃል አቀባዩ ህልፈት ዙሪያ ማብራሪያ አልሰጠም። ጥቃቱ በጋዛ ያለው ሰቆቃ ከባድ እየሆነ መምጣቱን ያሳያል ተብሏል። በጋዛ 63,459 ሰዎች ሕይወታቸውን ሲያጡ 160,256 የሚሆኑት ደግሞ ቆስለዋል ተብሏል። ዘገባው የጀሩሳሌም ፖስትና የአልጀዚራ ነው። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። በእኔ በኩል አበቃው። ሌሎች የመሃል ሚዲያ ዝግጅቶች የሚቀጥሉ ይሆናሉ።